ደውል።
ደብረ ታቦር ላይ በእግረ ሕሊና እወስዳችኋለሁ። በእግረ ሕሊና እንሄድና እተራራው ላይ አሁን እንሰፍራለን ማለት ነው። ከዚያም እዚያው ላይ ሆናችሁ መንፈሳዊ ታሪኩን ታዳምጣላችሁ ማለት ነው። እንደገናም ቦታውን በዓይነ ሕሊና ግራና ቀኝ እያላችሁ ታያላችሁ፣ ትጎበኛላችሁ። አሁን እኔም እናንተም እተራራው ላይ እንዳለን ሆነን መንፈሳዊ ታሪኩን እናዳምጣለን። ልባችሁን ከእንቅስቃሴ ቆጥቡት፣ ወደ አይምሯችሁ ተመለሱ። እሺ፣ ደብረ ታቦር መጀመሪያ ነገር ፈትል ስሉስ ኢይትበተክ የሚል ጽሑፍ በመጽሐፈ መክብብ ተጽፎ ይገኛል። ፈትል ስሉስ ኢይትበተክ፣ ከሶስት የተሸረበ የተገመደ ገመድ በቀላሉ ሊበጠስ አይችልም ይለናል። ብዙ ጊዜ መጽሐፍ ቅዱስ ሶስት ቁጥርንና ሰባትን መላልሶ ይጠቅሳቸዋል፣ ያነባቸዋል። ሶስትና ሰባት ቁጥሮች ባለመድኃኒት ናቸው። ሰባት እንደ ዕብራውያን፣ እንደ ጥንት ዕብራውያን አቆጣጠር ፍጹም ቁጥር ማለት ነው። አንድ ብለው በሰባት ይጨርሱ ስለነበረ እና ሰባት ማለት አንድ ሱባኤ ነው፣ ፍጹም ማለት ነው። በነገራችን ላይ ፍልሰታ ሁለት ሱባኤ ናት፣ 14 ቀን ናት። አንድ ሱባኤ ሰባት ማለት አንድ ሱባኤ ፍጹም ማለት ነው። እና በዚያ ውስጥ ፍጹም ነገር፣ ፍጹም መልእክት፣ የእግዚአብሔር ኃይል የሚተላለፍበት ቁጥር ነው። ሰባቱ መናፍስት ይባላሉ። ሰባቱ ተራሮች ይባላሉ። ሰባቱ ሰማያት የሚሉ ቃላትም ይገኛሉ። እና ሰባት ፍጹም ቁጥር እንደሆነ ዝቅ ብሎ የሚታየው ደግሞ ሶስት ቁጥር እንደ ሰባት ቁጥር ፍጹም ቁጥር ነው። ፈትል ስሉስ ኢይትበተክ፣ ከሶስት የተገመደ ፈትል ገመድ በቀላሉ አይበጠስም። ሶስት ማለት እንግዲህ እተራራው ላይ ነው ያለን። እተራራው ላይ ሶስት አይነት ነገሮች ተፈጽመዋል። አብ፣ ወልድ፣ መንፈስ ቅዱስ እንደማለት ጌታ ኢየሱስ ክርስቶስ ወደ ተራራው በሚወጣበት ጊዜ ከ12ቱ ደቀ መዛሙርት ሶስቱን ጴጥሮስን፣ ያዕቆብን፣ ዮሐንስን መርጦ ወጣ ይላል። ሶስት ሰዎች ማናቸው? ጴጥሮስ፣ ያዕቆብ፣ ዮሐንስ። እንዲህ የሆነበት ተራራው ላይ ተራራው ደብር ቅዱስ ወደብር ርጉዕ፣ የረጋ መንፈሳዊ ተራራ፣ ተራራው ላይ ሲወጡ በጣም ነፍስ የሚመስጥ ልዩ ነገር፣ ልዩ ስሜት የሚያመጣ ተራራ፣ መንፈሳዊ ተራራ ስለሆነ ከዚያ በፊት ጌታ ኢየሱስ ክርስቶስ በአዲስ ኪዳን ዘመን ሶስቱን ደቀ መዛሙርት ጴጥሮስና ያዕቆብን ዮሐንስን ይዞ ከመውጣቱ በፊት እዚያ ቦታ ላይ ሶስት ወገኖች ተገናኝተዋል። እነማን በሉ፣ ልብ በሉ። አሁን ልባችሁ ተመልሷል። ከዓለም አቀፉ የወሬ ጫጫታ ተመልሶ አሁን አሜሪካም አይደለም፣ ራሽያም ደግሞ ወይም ቻይና አይደለም፣ አገራችን ደግሞ በደቡብ ክፍል ወይም ደግሞ በምዕራቡ ክፍል አይደላችሁም። አሁን ያላችሁ እዚህ ሳይሆን እተራራው ላይ ሆነን እየተነጋገርን ነው። አንድ ጊዜ ወደ ሀገራችን አደረስኳችሁ፣ መልሼ ደብረ ታቦር አወጣኋችሁ ማለት ነው። አሁን ደብረ ታቦር ላይ ሆናችሁ አዳምጡን። እያዳመጣችሁ ነው። ነፍስ አለን እስካሁን። ነፍሳችን ታለን ታለች፣ ተመስገን። ነፍስ ካለች መንቀሳቀስ አይቀርም ማለት ነው። ነፍስ ከሌለች ግን ግልድም ብሎ መውደቅ ነው። ሶስት ነገር ብያችኋለሁ። ሶስት ነገር አሁን ትዝ አለኝ። ለሰው ሶስት ነገር አለው።
ስጋ ማለት ከራስ ጠጉር እስከ እግር ጥፍር ያለው ቁመና ወይም አካል ወይም ስጋ ይባላል። ስጋ ይባላል ቁመናው። ሌላዋ ደግሞ ሁለተኛዋ ደመነፍስ ትባላለች። አንቀሳቃሽ ክፍል ማለት ነው። እንደ ባትሪ ደመነፍስ ትባላለች። ሶስተኛዋና የመጨረሻዋ ነባቢት ነፍስ ከእግዚአብሔር በእፍታ የተሰጠች፣ አዳምን ፈጥሮ በአፍንጫው እፍ አለበት፣ የሕይወትንም እስትንፋስ አሳደረበት ይላል መጽሐፍ ቅዱስ። የምታነቡ ከሆነ ከዓለም አቀፉ ወሬ ቀነስ አድርጋችሁ አንዳንድ ጊዜ መጽሐፍ ቅዱስ የምታነቡ ይሄ ሊገባችሁ ይችላል። አለዚያ ግን በዚያ የተወጠረ ወገን ስንኳንስ መጽሐፍ ቅዱስ ሊያነብ የዕለት ተዕለት ስራውን እንኳ በቅጡ ሊሰራ አይችልም፣ ይሰናከላል። እንዳይሰናከል ማንም ሰው ወደ ልቡ መመለስ አለበት። እነዚህ ሶስት ነገሮች ካልተስማሙ፣ ስጋ ቁመና፣ ቁመተ ስጋ ማለት ነው። ደመ ነፍስ፣ ይቺ ደመ ነፍስ የምትባል በእንስሳት ሁሉ ያለች ናት። እንደገና ከእግዚአብሔር የተሰጠችው ነፍስ። እነዚህ ሶስቱ በሰላማዊ መንገድ ተዋህደው ራሳቸውን ተሸክመው ተጋምደው ከሶስት የተሸረበ ገመድ እንደተባለው ተስማምተው የማይሄዱ ከሆነ አንደኛው ወደ ግራ፣ ሌላኛው ወደ ቀኝ፣ አንዱ ወደፊት የሚሳሳቡ ከሆነ እንቅፋት ሊመታው እሾህ ሊወጋው ይችላልና መሰናክል ላይ ሊወድቅ ይችላል። ይሄ እንዳይሆን እግዚአብሔር አምላካችን ሐሳባችንን ሁሉ ሰብስቦ የሚነገረውን እንድንሰማ አቅጣጫ ይዘን መሬቱን ተጠንቅቀን እንድንረግጠው የእሱ ፈቃድ ይሁንልን። መሬቱን ተጠንቅቀን ታልረገጥነው መሬቱ ይከዳል፣ ምድርም ትተፋለች። ከዚያ በኋላ የሰው ሕይወት ወደ ቀውስ ይመራል ማለት ነው። ይሄ እንዳይሆን እግዚአብሔር አምላክ በተለይ በቅድስት ሀገር በኢየሩሳሌም የሚኖሩ ምዕመናን የሚጽናኑበት ብዙ ቅዱሳት መካናት ስላሉ እየሄዳችሁ በየቦታው ተሳልማችሁ ተማጽናችሁ ከዚያም በተረፈ ስራችሁን እየሰራችሁ ስለምትኖሩ እንደ ሌሎች ሕይወታቸው እንደተቃወሰባቸው በመካከለኛው ምስራቅ በአረብ ሀገሮች እንደሚኖሩ ወንድሞችና እህቶች አይደላችሁም። ስለዚህም መርጧችኋልና የተመረጣችሁ ምርጥ ሕዝቦች ስለሆናችሁ ደስ ሊላችሁ ይገባል። ባትቀበሉትም አእምሮ ስለተተበተበ በሌላ መንገድ ደስ ሊላችሁ ይገባል። እንግዲህ ደብረ ታቦር ላይ ነው ያለን። ደብረ ታቦር ላይ መጀመሪያ ጌታ ኢየሱስ ክርስቶስ ሦስቱን ደቀ መዛሙርት ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ ከመውጣቱ በፊት በጥንት ዘመን መልከ ጼዴቅ የሚባል አንድ ደግ ካህን ነበረ፣ የእግዚአብሔር ሰው የልዑል። ወመልከ ጼዴቅሰ ካህኑ ለእግዚአብሔር ንጉሠ ሳሌም ነው የሚለው መጀመሪያ። ካህኑ ለእግዚአብሔር ልዑል ውእቱ። መልከ ጼዴቅማ እንጂ መልከ ጼዴቅማ እኮ መልከ ጼዴቅ የኢየሩሳሌም ንጉሥ ከመሆኑም ባሻገር የልዑል እግዚአብሔር ካህን አገልጋይ ነበረ ይለናል። ሕዝቡ ግራ ሲጋቡ ሲጨንቃቸው የሚይዙትን የሚጨብጡትን ሲያጡ ወደሱ እየሄዱ ዘክሮ መክሮ አበረታቶ አይዟችሁ ብሎ ወደ አእምሯችሁ ተመለሱ ብሎ አስደስቶ ይመልሳቸው ነበረ መልከ ጼዴቅ። ከዚህም የተነሳ ለመልከ ጼዴቅ በሩቅ ምስራቅ አንድ ተራራ አለ፣ አራራት ተብሎ የሚጠራ ግዙፍ ረጅም ተራራ፣ እሱም የሚገኘው አርማንያ ተብሎ በሚጠራው ሀገር ሲሆን እዚያ ላይ ከኖህ ከጥፋት ውሃ በኋላ ኖህ አጽመ አበውን በሳንዱቅ ወርቁን፣ ዕጣኑን፣ ከርቤውን በሳጥን አድርጎ እንዲጠብቅ አደራ አስጠብቆት ነበር። እዚያ ተራራ ላይ ትልቅና ግዙፍ ዋሻ አለ። እዚያ ሆኖ ይጠብቅ ነበረ። አንድ ዋሻ በሩቅ ምስራቅ አርመን ሀገር ነበረው የሚጸልይበት ዕቃ ግምጃ ቤት ሆኖ ከእግዚአብሔር ሲወርድ ሲዋረድ የመጣውን ወርቁን ዕጣኑን አጽመ አበውን የሚጠብቅበት ዋሻ ነበረ። ያዕቆብም በዘመኑ ያንን ዋሻ ሂዶ እንደጎበኘውና ካየ በኋላ እግዚአብሔርን አመስግኖ እንደተመለሰ ታሪክ ጸሐፊዎች በታሪክ መዝገባቸው አስፍረውት ይገኛል። እያዳመጣችሁ ነው? አዎ፣ ከዓለም አቀፉ ውዝግብ አእምሯችሁን ወደ ደብረ ታቦር፣ ሀሳባችሁንም እግረ ሕሊናችሁንም ወደዚያው አቅኑ። እንግዲህ የመልከ ጼዴቅ በሩቅ ምስራቅ አንድ ተራራ፣ ግዙፍ ተራራ የሚጸልይበት ዋሻ ካለው በመካከለኛው ምስራቅ ደግሞ ሁለት ተራሮች ነበሩት። አንደኛው አሁን የምንነጋገርበት ደብረ ታቦር ሲሆን ሁለተኛው እና የመጨረሻው ደብረ ጽዮን ተብሎ የሚጠራው በእኛ አጠራር ጽርሐ ጽዮን ያልነው ነው። ኢየሩሳሌምን ሲያስተዳድር ጽርሐ ጽዮን ወይም ደግሞ ደብረ ጽዮን ሆኖ ነው። ዋሻ ለዚያም እመቤታችን የተገነዘችበት ነፍስ ከሥጋዋ የተለየበት ቦታ ደብረ ጽዮን ወይም ደግሞ ጽርሐ ጽዮን ይገኛል። ከዚያ እሱ አስቀድሞ ሲጸልይበት ይኖር ነበረ። የተቀደሰ ቦታ ሁልጊዜም የተቀደሰ ሰው ያርፍበታል። ልብ ያለው ሰው ያርፍበታል ማለት ነው። የተቀደሰው ካህን መልከ ጼዴቅ ይጸልይበት ስለነበረ እመቤታችንም በምርጥ ቦታ ላይ ከዚህ ዓለም ሕይወት ወደ ዘላለማዊ ሕይወት በምትሄድበት ጊዜ አረፈችበት። ዛሬም እዚያ ስትሄዱ ቦታው ላይ የእሷ ምስል አለ ማለት ነው። እንግዲህ ይህንን ካልን ደብረ ታቦር ላይ ምን አደረገ? ለጸሎት ዋሻ ነበረችው። ደብረ ታቦር ተራራ ላይ ዋሻ ነበረችው። ለ7 ዓመት ያህል፣ 7 ቁጥር ፍጹም ነው ብያቸዋለሁ፣ እንደ 3 ቁጥር ለ7 ዓመት ዘግቶ ባህታዊ ሆኖ ከሰው ርቆ ንጽሕ ጠብቆ በዚያ ቦታ ሲጸልይ ሲኖር በዘመኑ አራቱ ነገሥተ ኮሎዶጎሞር በጠላትነት ተነሱና አምስቱ ኮሎዶጎሞርን ድል አደረጉ። አምስቱ ነገሥተ ሰዶምን ድል አደረጉ። አምስቱ ነገሥተ ሰዶምን ማርከው የአብርሃምን ወንድም ሎጥን ማርከው ወሰዱት ይላል። በዚህ ጊዜ አብርሃም ኬብሮን ተብሎ በሚጠራው ቦታ ላይ ይኖር ነበር እና ወንድሙ እንደተማረከ አምስቱ ነገሥተ ሰዶም በአምስቱ ነገሥተ ኮሎዶጎሞር ድል እንደተነሱ ድል እንደሆኑ ሲሰማ ረዳቶችን ፈልጎ ከራሱ ወገኖችም መልምሎ መልምሎ ወታደሮች ወደ 318 ወታደሮች ይዞ እየገሰገሰ ወንድሙን ለማዳን ወደ አርሞንኤም ተራራ ሄደ። አርሞንኤም፣ ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ። አርሞንኤም ተራራ ስር ዛሬ ጎላን ወይም ደግሞ ሄርሞን ብለው ይጠሩታል ነባሮቹ። እዚያ ውስጥ የትልቅ የምንጭ ውሃ አለ። ጥቁር ውሃ ነው፣ ንጹሕ ውሃ ነው። አራቱ ነገሥት ኮሎዶጎሞር አምስቱ ነገሥተ ሰዶምን ድል አድርገው ምርኳቸውን እየተካፈሉ ደስ ተሰኝተው እየተፍነሸነሹ ሳሉ አብርሃም ድንገት 318 ወታደሮችን ይዞ ደረሰባቸውና እንዳልነበሩ አደረጋቸው። ወንድሙ ሎጥና አምስቱ ነገሥተ ኮሎዶጎምር፣ አምስቱ ነገሥተ ሰዶምን የተማረከውን ሀብታቸውን ሁሉ አስመለሰ፣ ይዞ መጣ ይላል። ሲመለስ ከአርሞንኤም ሲመለስ ታቦር፣ ወደ ታቦር ተራራ ስር እግረ ደብር ከተራራው ስር ሲደርስ ደስ አለው። ሲያይ ተራራው በጣም ግዙፍ ነው፣ ደስ ይላል። እዚህ ተራራ ላይስ ወጥቼ እግዚአብሔር ስላደረገልኝ፣ ጠላቶችን በእጄ ጭብጥ በእግሬ እርግጥ አድርጎ ስላስገዛልኝ፣ ድል ስላጎናጸፈኝ በተራራው ላይ ወጥቼ ለፈጣሪ ምስጋና ማቅረብ እፈልጋለሁ። ያ ተራራ ማን ነው? ታቦር። እዚያ ሁኑ ነው የምላችሁ። እዚያ አሁን ከኔ የምታዳምጡ በሁሉም መንገድ ተራራው ላይ ሆናችሁ ነው። ከዚህ በኋላ 318 ተከታዮቹን ይዞ አብርሃም ወደ ተራራው ሲወጣ ለመልከ ጼዴቅ በመንፈስ ቅዱስ ተነገረው። ሶስተኛው አካል መንፈስ ቅዱስ ነው። አብ፣ ወልድ፣ መንፈስ ቅዱስ። በሉ እስቲ አብ፣ ወልድ፣ መንፈስ ቅዱስ። ይህንም እንኳ መያዝ አለባችሁ፣ በጭንቅላታችሁ ልትይዙት ይገባል። እናንተም ሶስት ናችሁ። ሶስት ነገር ካልያዛችሁ ሶስቱ ነገሮች በቀጥታ በሰላም ሊንቀሳቀሱ አይችሉም። እና መንፈስ ቅዱስ ለመልከ ጼዴቅ ነገረው። ዋሻ ውስጥ ሱባኤ ይዞ ነበር ብያችኋለሁ። አሁን እንዲህ ያለ ሰው፣ ደግ ሰው ከብዙ ሰዎች ጋር ብዙ ሰዎችን አስከትሎ ይመጣልሃልና የደስታ አቀባበል አድርግለት። ስትቀበለውም እንዲያው አይደለም፣ የሚገባውን የምታቀርብለትን ነገር አዘጋጅተህ ተሳትፎ የሚያደርግበትን ከተከታዮች ጋር አዘጋጅተህ ትቀርባለህ ብሎ ነገረው። ከዚህ በኋላ ሰዎቹ ተራራውን፣ ያን ጊዜ መኪና የለም እንደዛሬ፣ በእግራቸው ይወጣሉ። መልከ ጼዴቅ ከእግዚአብሔር እንደተነገረው፣ ከመልአኩ ከእግዚአብሔር መንፈስ ቅዱስ እንደተነገረው አዘጋጅቶ ህብስት ሰማያዊ፣ ጽዋ ሰማያዊ፣ ሰማያዊ መጠጥና ሰማያዊ ምግብ አዘጋጅቶ አቀባበል አደረገለት። አብርሃምም ደስ ተሰኘ። ከዚህ በኋላ ያንን ያዘጋጀው መልከ ጼዴቅ የአብርሃም ተከታዮችና አብርሃም ተሳትፎ አደረጉ። እንደ ሰንበት መክፈልት፣ መክፈልት የሚባል አለ በአገር ቤት፣ አቃቢዎች ወይም ደግሞ እንጸድቃለን ያሉ ከ60 ዓመት በላይ የሆኑ እናቶች የሚያዘጋጁት ድርርቦሽ መክፈልት የሚባል አለ። ጨው ወይም ሌላ ነገር አይጨመርበትም። ከጤፍ ነው የሚዘጋጀው። እሱ ቤተ ክርስቲያን ሂዶ በካህናቱ ተፈትቶ ለሁሉም ለእያንዳንዱ እንደሚሰጠው እንደሚናኘው ሁሉ ለበረከት ለ318 እና ለአብርሃም ተከፋፈለ። ያንንም ተከፋፍለው ከበረከቱ ተሳትፈው መጠጡንም ምግቡንም ተሳትፈው በአንድነት ሆነው ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ። ታቦርና አርሞንኤም ማለት ታላላቅ ሰዎች መልከ ጼዴቅና አብርሃም በተራራው ላይ ከፍተኛ ወይም ፍጹም ደስታ አደረጉ ይለናል። ለመሆኑ ተራራው ላይ ወጣችሁ እንዲያው በተራራው ተራራውን በማየትና እንዲሁም ደግሞ ተራራው ላይ ሆኖ የሚታየው ሁሉ ልብን ስለሚመስጥ በዚያ ብቻ ትደሰቱ እንደሆን እንጂ ይህንን ምስጢራዊ ደስታ የተረዳችሁት አይመስለኝም። አብርሃም እና መልከ ጼዴቅ የተደሰቱት በዚያ ተራራ ላይ ነው። ተራራው አርሞንኤም፣ ተራራው ደብረ ታቦር አፍ አውጥቶ አልተናገረም ወይም ደግሞ አልተደሰተም። የተደሰቱ ሁለቱ በተራራ የተመሰሉ ሁለቱ ታላላቅ ሰዎች ካህኑ መልከ ጼዴቅና ምዕመኑ አብርሃም ነበሩ፣ ከተከታዮቻቸው ጋር የተደሰቱ። ስለዚህ እዚህ ተራራ ላይ ሆነን አሁን በአሁኗ ሰዓት በሐሳብ እዚያ ተቀምጠን ይህንን ታሪክ እንድንሰማ ስለፈቀደልን ስሙ የተመሰገነ ይሁን። እንግዲህ በዚህ አንጻር ነው መልከ ጼዴቅ፣ አብርሃም፣ የአብርሃም ተከታዮች እዚያ ላይ እግዚአብሔርን አመስግነዋል። እንደገና ደግሞ ጌታ ኢየሱስ ክርስቶስ በሐዲስ ኪዳን ዘመን ሶስቱን ሰዎች ይዞ ተራራ ላይ ወጥቶ ብርሃነ መለኮቱን ገልጧል ማለት ነው። እንደ አብርሃምና እንደ ሙሴ፣ እንደ አብርሃምና እንደ መልከጼዴቅ ጌታ ኢየሱስ ክርስቶስ ብርሃነ መለኮቱን በደብረ ታቦር ላይ ሲገልጥ ወአስተርአዩ ሙሴ ወኤልያስ፣ ወናሁ አስተርአዩ ሙሴ ወኤልያስ፣ እነሆ ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ብርሃነ መለኮቱን ደብረ ታቦር ላይ በገለጠ ጊዜ ሙሴና ኤልያስ በደመና መጥተው ተገለጡ ይላል። ወናሁ አስተርአዩ ሙሴ ወኤልያስ፣ ሙሴና ኤልያስ በዚያ ቦታ ላይ ተገለጡ። ሙሴን ከመቃብር አስነስቶ ኤልያስን ከገነት አምጥቶ ሁለቱን አንድ አድርጎ በዚያ ደብረ ታቦር ላይ ይሄ ታምር ተፈጸመ፣ ፍጹም ደስታ ሆነ ይለናል። ግልጥ ነው ነገሩ። ከእናንተ ጋር ነው ወይስ በውጭ ነው ያለ? እንግዲህ እያጠቃለልኩ ነው። ከዚያ በፊት በመልከጼዴቅና በአብርሃም፣ በመልከጼዴቅ እና በጌታ በኢየሱስ ክርስቶስ መካከል ሌላ ታሪክ፣ አጠር ያለ ታሪክ አለ። እሱም ተራራው የረጋ፣ ተራራው የሚያስደስት፣ ተራራው የተቀደሰ ስለሆነ በእስራኤሎች ላይ አንድ ኢያቢስ የሚባል የጦር ሰራዊቱ መሪ ሲሳራ ይባላል። የጦር ኃይሎች ጠቅላይ አዛዥ ሲሳራ ይባላል። እሱም ባለ 900 የብረት ሰረገላ የነበረው ኃይለኛና ግዙፍ ሰራዊት የከበበው ሰው ነበረ። በዚህ ጊዜ በእስራኤል ላይ በጠላትነት ተነሳባቸው። ባለ 900 የብረት ሰረገላ ማለት እንደ ዛሬ ታንክ ወይም ደግሞ በሰማይ ባይበርም እንደ አውሮፕላን መለስ ማለት መሰል ማለት ነው። አሁን ያንን ይዞ ሲሄድ ልንጠፋ ነው አሉ። እነሱ ግን ዲቦራ የምትባል ሴት በመካከላቸው ተነስታ ነቢይት ናት። አይዟችሁ በርቱ፣ እግዚአብሔር በብዙ የመጣውን በጥቂት ነገር ሊመልሰው ይችላል፣ በጥቂት ነገር ድል ሊገኝ ይችላል ብላ የጦር መሪው የእስራኤል ቢረባም ባይረባም ባርቅ ይባላል፣ ወይም ደግሞ ባራቅ ይባላል። እሱን አበራታቸው። እሱ ፈርቶ ልበ ቡቡ ሲሆን ሴቷ ነቢይቱ ዲቦራ አይዞ በርታ፣ አንተ ተጠራበት፣ እኔ የሴት ድል አድራጊ ተብሎ በእኔ ስም ድሉ እንዳይነገር በአንተ እንዲነገር አትፍራ፣ አይዞ በርታ ብላ ልብ ሰጠችው፣ አበደረችው። ልብ ሴቷ ለወንዱ ልብ አዋሰችው። ከዚያ በኋላ ልብ ገዛ፣ ልብ ግዙ ይባላል እና ሴቷ ልብ የምታስገዛ ከሆነ ወንዶችም ደግሞ ልብ ማለትም ልብ መግዛት ይገባቸዋል። ከዚህ በኋላ ያንን ጸልዮ ጦርነቱ ሲጀመር እግዚአብሔር ከሰማይ መብረቅና ነጎድጓድ ያልታሰበ ነገር አወረደ። 900 የብረት ሰረገላ በወረደው ዝናብና ጭቃ ተይዞ መንቀሳቀስ ሲያቅተው እነዚያ ከተራራ ላይ ወርደው ከደብረ ታቦር ጠላቶቻቸውን ድምጥማጣቸውን አጠፏቸው። እና ተራራው የተቀደሰ ስለሆነ፣ የተቀደሰ ተራራ በመሆኑ እዚያ ላይ በምትሄዱበት ጊዜ ደጋግ ሰዎች የሰሩትን ታሪክ፣ መንፈሳዊ ታሪክ መስማትና ልብ ማለት ተገቢ ነው። እና እንግዲህ ወደ ሀገራችን ስንመለስ ደብረ ታቦርን የምናከብረው ለምንድን ነው ስንል በደመና ሆኖ አብ ሲናገር ድምፁ በጣም ይጮህ ነበረ ይላል። አሁን በሀገራችን ልጆች ገሳ የሚባል አለ። ዳቦ ወላጆቻቸው እያዘጋጁ ይሰጧቸዋል። በገሳቸው ይዘው ይሄዳሉ። ኋላ በሚበሉበት ጊዜ ጾሙ ሲደርስ ጅራፍ ያጮኻሉ። አንዱ ሲያጮህ በየአቅጣጫው ያለው ያጮኻል። ከዚያ በኋላ ምግባቸውን ጾሙ መድረሱን ያውቃሉና አንዱ ባጮኸው ከዚያም ከዚያም ጩኸቱን የጅራፉን ቀበሌ እየሰሙ ሁሉም ያንን ዳቦ መልከጼዴቅ ያቀረበው፣ መልከጼዴቅ ለአብርሃምና ለሰራዊቱ ያቀረበው ዳቦ ምሳሌ የዚያ ነው። በሀገራችን ለልጆች በገሳ እየያዙ እንዲሄዱ በጾም ቀን ጠዋት አይበላም፣ ውለው በገሳቸው ይዘው ጅራፍ ካጮሁ በኋላ ነው። ጅራፉ በደብረ ታቦር ላይ የተሰማው ድምፅ ነው። ከደመና ሆኖ ድምፅ ተሰማ።
ደቀ መዛሙርቱም ጴጥሮስ፣ ያዕቆብ፣ ዮሐንስ በመሬት ላይ ወደቁ ድምፁን ሰምተው ይላል። እንዲህና ይህን የመሰለ ታሪክ ስላለ ደግሞ ብርሃኑ ስለገለጠ ይህንን የምናበራበት ምክንያት የዚያ የብርሃን የቡሄ፣ ቡሄ ማለት ነጸብራቅ ወይም ደግሞ ነጭ ማለት ነው። ልብሱ የጌታ ኢየሱስ ክርስቶስ ስለተለወጠ ደብረ ታቦር ላይ ጨርሶ ነጭ ስለሆነ በዚህ የዚያ ምክንያት ብርሃን ለመስጠት ነው። ይህንን ብርሃነ መለኮቱን እንትን የምንለኩሰው ይህንን ማለት ነው። እንግዲህ ልብ እንግዛ፣ ወደ ልባችን እንመለስ፣ ስራችንን አክብረን እንስራ፣ መጽሐፍ ቅዱስን እናንብ፣ ወደ ቤተ ክርስቲያን ሲመቸን እንምጣ፣ ሳይመቸን ደግሞ በቤታችን ሆነን ወደ ስራ ከመሰማራታችን በፊት ክፉውን አርቅልኝ፣ በጎውን አቅርብልኝ፣ እንቅፋቱን ምናምንቴውን ሁሉ ከፊቴ አስወግድልኝ፣ ስራዬ የተቃና እንዲሆን አድርግልኝ ብለን ወደ ስራ መሰማራት፣ ወደ ጸሎትም ስንሰማራ በዚህ መንገድ ቢሆን እግዚአብሔር ይቀርበናል። አለዚያ ግን ብዙ ችግር አለ። የሰው ልጆች የሚያመጡት ጣጣ ብዙ ነው። አለዚያ ግን መንፈስ ቅዱስ ይርቃል፣ እንትን ውቃቤ ይርቃል፣ መንፈስ ቅዱስ ይለያል ይላል። ውቃቤ እንዳይርቃቸው የሰው ልጆች መንፈስ ቅዱስ እንዳይለያቸው ጥንቃቄ ማድረግ አለባቸው እና እግዚአብሔር መንፈስ ቅዱስ ከእናንተ ጋር ይሁን፣ ከሁላችንም እንዳይርቅ የእሱ ፈቃድ ይሁንልን። ለከርሞ ሰው ይበላችሁ፣ ለከርሞ ሰው ይበለን።
ሲሆን በዚህ በተራራ አንድ ላይ እንኑር፣ ሶስት ዳስ እንስራ፣ አንዱ ላንተ አንዱንም አንዱ ለኤልያስ ከሰማይ ቃል መጣ እንደዚህ የሚል፣ የምወደው ልጄ እርሱን ስሙት ሲል እንዲህ አለው ጴጥሮስ ኢየሱስን ምስጢር ገሃድ ሲሆን በዚህ በተራራ አንድ ላይ እንኑር፣ ሶስት ዳስ እንስራ፣ አንዱ ላንተ አንዱንም
ደውል